እዚህ ቤት ብቻዬን የምኖረው ነው ያልሽኝ?
አንተ ደግሞ ስንቴ ነው የምነግርህ?
ኦ፣ ለካ ከአባቴ ጋር ነው የምኖረው ብለሽኛል።
እሱ ብዙ ጊዜ እዛ አይኖርም፣ ለስራው እንጂ ለእኔ ጊዜ የለውም።
ለማንኛውም ቤቱን ወድጄዋለሁ።
ስለወደድከው በጣም ደስ ብሎኛል። የሚጠጣ ነገር ምን ላምጣልህ?
ኧረ ምንም አያስፈልግም። አንቺ ከጎኔ ካለሽ በቂ ነው።
አታምነኝ ይሆናል። ለወንድ ልጅ እንደዚህ አይነት ስሜት ሲሰማኝ የመጀመሪያዬ ነው።
ብዙ የሚያመሳስሉን ነገሮች አሉ ልበል?
የመጀመሪያ ነሽ እያልከኝ ነው?
የመጨረሻዬም ጭምር ነሽ።
ግን ምን ብታስነካኝ ነው እንደዚህ ክንፍ ያልኩልክ?
ፍቅር ነዋ። ሌላ ምን አስነካሻለሁ?
በቅርቡ ነገሮችን አስተካክዬ አብረን መኖር እንጀምራለን።
እንዴ ሳንጋባ?
አብረን መኖሩን ከጀመርን በኋላ እንጋባለን።
እሺ። ታውቂያለሽ አይደል? የመጀመሪያ ብቻ ሳትሆኝ የመጨረሻ ነሽ።
አይገርምም? የሆነ ነገርም አስነክተኸኛል።
ምን አስነካሻለሁ? ያው ፍቅር ነዋ።
አንተንማ ማንም እንዲነካብኝ ሳይሆን እንዲያይብኝ አልፈልግም።
እኔም የኔ ኦክስጂን ማንም እንዲነካብኝ አልፈልግም።
የጠየቅከኝ ገንዘብ ዛሬውኑ በ account አስገባልሃለሁ።
ይደርስ ነበር እኮ የኔ ተቸገርሽ።
ጉረኛ።
ታውቂያለሽ አይደለ? ግን ባልሽ ምን ያህል እንደምወደው።
አንተ ጉደኛ ደግሞ ምን አይነት ጨዋታ መጣ?
ባልሽ ግን ሞኝ ነው፣ እኔ ወደዋለሁ። እሱ ባያመጣሽ ከየት አገኝሻለሁ ሲባል አልሰማሽም?
ምን ዋጋ አለው? ፈቶ አለቀ ያለኝ እንጂ።
ወዶን የሚፈታው ካልሆነ እጁንም ጠምዝዤ ቢሆን ነው የማስፈታሽ። እንዴ ቆይ እሱ ሰው እያፈነው ሊገልሽ ነው እንዴ ሀሳቡ?
ምን አለ ሁሌ አብሬህ በሆን።
እኔም የኔ ውድ ደግሞ አይቀርም ይዘገይ እንጂ አህያ እኮ ሁሌም የጅብ ናት።
ማን ነው ጅብ? አንተ?
እሱን ታዩና ግን እስካሁን እንዴት አልወለዳችሁም?
ምናልባት አንተን እየጠበቅኩ ቢሆንስ?
ትንሽ ያረፈድሽ አልመሰለሽ?
ምን አርጅተሻል እያልከኝ ነው?
ምንም በቃ መቀለድም አይቻልም እንዴ? ምንድነው እንደ አሮጊት ስቀልድ ቱግ ቱግ የሚያደርግሽ?
ጊዜ ካልሄደብኝ ከአንተ አንድ ልጅ ቢኖረኝ በጣም ደስ ይለኝ ነበር።
ስለዚህ ጊዜዋን ፈጥኖ መያዝ ነው የኔ ውድ፣ አይመስልሽም?
ይመስለኛል።
መቼም አልፈታትም። እሷ ብትፈልግ እንኳን ንብረቴን ተካፍላኝ እንድትሄድ አላደርጋትም።
ምን ማለት ነው? እና እኔ እስከዛ ምን ልሆን ነው?
ጀመረሽ ደግሞ ቁጣሽ።
እንዴት ነው ጀመረሽ ማለት? ወጣት ነኝ እኮ፣ በዛ ላይ ሴት ነኝ፣ እድሜ ያሳስበኛል። ቆይ አንተ እዚህ ቁጭ አድርገህ ስሜት መጫወቻ ልታደርገኝ ነው እንዴ ሀሳብህ?
ኧረ እኔ እንደዛ አላሰብኩም።
ለማንኛውም የምታገባኝ ከሆነ በስሜ ንብረት እፈልጋለሁ።
ቆይ ለምን እንደዚህ አሰብሽ?
እንዴ እንደኔ ሌላ ነገር ሴት አግኝተህ ትተኸኝ ብትሄድ ምን ዋስትና አለኝ?
እባክሽ ትንሽ ጊዜ ስጪኝ፣ ሁሉንም ነገር ለማስተካከል እሞክራለሁ።
እንደውም በቃ ተው፣ ምንም ነገር አልፈልግም። አንተ ብቻ አጠገቤ ካለ ይበቃኛል።
እኔማ ካጠገብሽ ነኝ፣ የት ሄድብሻለሁ ብለሽ ነው። ቆይ እንዴት ነው ቤቱን ወደድሽው?
ቤቱ ምንም አይልም፣ ገንዘብ ግን አልቆብኛል። Shopping መውጣት ፈልጌ ነበር።
ለሱማ ምንም እንዳታስቢ፣ አሁን በ account ሽ በቂ ገንዘብ አስገባልሻለሁ።
ኦ አመሰግናለሁ።
ቤቱ አልጠፋብን?
ገና ከመምጣቴ ልትጀምርኝ እንዳይሆን።
እሺ፣ እንደ ሚስት የት አደርክ የት ከረምክ ብዬ መጠየቅ እችላለሁ?
ለስራ ትንሽ ወጣ ብዬ ነበር።
እርግጠኛ ነህ ለስራ ነው?
አይ እንግዲህ ስራ አታርጊ።
ቆይ ለምን አትፈታኝም? አንተም እንደፈለክ ለመሆን ይመችሃል።
ቆይ አንቺ ለምንድን ነው እንደዚህ አጥብቀሽ እንድፈታሽ የጠየቅሽኝ? ቆይ ምን አጣሽ? ምን አጎደልኩብሽ?
አንተ ራስህ ጎድለሃል እኮ። ቆይ አንተ ባልነህ ደባል የምትባለው?
የፈለግሽውን ማለት ትችያለሽ።
እሺ የፈለኩትን ማድረግ እችላለሁ። ከአንተ ጋር መኖር በቅቶኛል። ቆይ ለምን አትፈታኝም? ለምን አትለቀኝም?
በጣም ስለምወድሽ ነው የማልፈታሽ።
ስላቁን ታውቁ?
ሳላቅ ነው።
ሳታቅ እወድሻለሁ ማለት ነው እንደዚህ ያሳቀህ?
ቆይ እንድለቅሽ ትፈልጊያለሽ?
እስከ መጨረሻው ከሆነ ደስ ይለኛል።
አይ እዚህ ብንሆን ነው ጥሩ።
እኔ ከሰለቸኝስ?
ሰለቸሽም ታከተሽም፣ እውነታው ግን መቼም እንደማልፈታሽ ነው።
ለምን እንደሆነ አላውቅም፣ በጣም ፍርሃት እየተሰማኝ ነው።
እኔም አንቺን የማጣት ፍርሃት እየተሰማኝ ነው።
ለምን?
መጀመሪያ አንቺን ንገሪኝና እነግርሻለሁ።
እኔ እንደምታጠኝ ለምን ትሰማ ነው እያልኩ ያለሁት።
ዋሽተሽኛል አይደል?
ምን?
ለምን ማርታ? ቆይ ለምን?
ምን ሆነሃል? ምን እያልክ ነው?
አንቺ ሻወር ቤት እያለሽ አባትሽ የኔ ፍቅር ናፍቀሽኛል ብሎ text አድርጎልሽ ነበር።
እና ምን ችግር አለው? አባት ልጁን የኔ ፍቅር አይልም?
የኔ ፍቅር ገላሽ ግን ናፍቆኛል አባት ሊል ይችላል? ይችላል? መልሽልኝ እንጂ ይችላል ወይ?
ይኸውልህ የኔ ፍቅር ላስረዳ።
ምንድን ነው የምታስረጂኝ? ቆይ ሲጀመር መጀመሪያ ለምን ዋሸሽኝ? እንዴ ቅምጥሽን አባቴ ነው ብለሽ ካስተዋወቅሽኝ በኋላ
ምን ላድርግ? ድንገት አብረን ስታገኘን ማን ነው ብለህ ስጠይቀኝ ምን ብዬ ልመልስልህ?
እሺ ለማንኛውም አሁን ተረጋጊ።
ማለት አልተቀየምከኝም?
እኔ እንደሱ አላልኩም።
አሁን እኮ ግን እየሳክ ነበር።
ነገረ ስራሽ እኮ ገርሞኝ ነው። ቆይ ግን እንዴት ነው ይሄ የእብድ ሀሳብ ድንገት ብልጭ አለልሽ?
በእርግጥ ክፉ ሴት ሆኜ አይደለም። ምን ላድርግ፣ ግድ ገንዘብ ያስፈልገኝ ነበር።
ስለዚህ እስካሁን እያመጣሽ የምትሰጭኝ ከ sugar daddy ሽ እየከፈልሽ ነበር ማለት ነው?
ይኸውልህ ከፈለግ ከአሁኑኑ ከእሱ ጋር ያለኝ ግንኙነት ማቋረጥ እችላለሁ። ግን በቅርቡ ህይወትሽን የሚቀይርልሽ ትልቅ ገንዘብ ሰጥሻለሁ ብሎኝ ነበር። ያው ውሳኔ ግን ያንተ ነው።
ምን ያክል እርግጠኛ ነሽ እሱን ገንዘብ እንደሚሰጥሽ?
በሱ እንኳን ጥርጥር የለም።
እንግዲያውስ ጥርጣሬሽን አንሺ።
እንዴት?
ማለትማ ያው ብዙ ባለሀብቶች ምን ያደርጋሉ መሰለሽ፣ የሆቴል ላለመክፈል ሲሉ ሙሉ ፈርኒቸር ቤት ይከራዩና ቅምጣቸውን ያስቀምጣሉ።
ምን?
ሰውየው ለጊዜያዊ ጥቅሙ እንደፈለገሽ ግልጽ ነው። ከዛ ለአንድ ወር ተጠቅሞብሽ ሲያበቃ እንዳለቀ ማስቲካ ወጥቶ ይጥልሻል። ቆይ ቆይ ቆይ፣ ይህን ቤት ከተከራየሽ ስንት ጊዜ ሆነሽ?
2 ሳምንት ቢሆነኝ ነው።
So እንደ ማስቲካው ለመጣል 2 ሳምንት ይቀርሻል ማለት ነው።
ብሩክ እያስፈራራኸኝ ነው።
ለአንቺ ምናልባት አዲስ ሆኖ ሊሆን ይችላል። ከተማውን የሞላው እንደዚህ አይነት ቅሌታም ባለሀብቶች መሰባሰቢያ ከሆነች እኮ ቆየች ከተማው።
እና እስከ ዛሬ እየሸወደኝ ነበር ማለት ነው። ይሄ ተረገመ።
ምን ይገርማል? እኔንስ አንቺ አሞኝተሽኝ የለ? እኔንስ ሸውደሽኝ የለ? Normal ነው።
እንዴት?
ዋናሽ ላይ እኮ ነው ያለሽው። ቢያንስ አልተበላሽም። ግን አሁን የምልሽን ነገር የምትስማሚ ከሆነ ይህንን ቁማር ማሸነፍ ትችያለሽ።
አልገባኝም። ምን አይነት ቁማር?
ቁማሩን ለመጫወት አንቺ ready ነሽ የሚለው ይቀድማል።
መጣ መሰለኝ። ወይኔ ጉዴ ገደለኝ። እና በቃ መኝታ ቤት ወይ በመስኮት ትወጣለህ። ና በእናትህ የሆነ ነገር ማድረግ አለብኝ።
የኔ ፍቅር አፍቃሪሽ መጥተዋል። ማርቲ።
እችት ያንተ ፍቅር።
Wow የኔ ልብ አውቃ ተዘጋጀሽ ጠበቅሽኝ አይደለ?
ወሬን ታወራለህ ወይስ ልምጣልህ?
ኧረ ነይልኝ።
አንተ ልክስክስ፣ ልክ ነበርኩ ማለት ነው አንተን መጠርጠሬ።
አረ ተረጋጊ ውዴ። እንዴ ስለምንድን ነው ቆይ እያወራሽ ያለሽው?
ዝጋ። ለካ እስከ ዛሬ ከኔ የምትወስደውን ገንዘብ ሴተኛ አዳሪ ነበር የምትቀልብበት። ሴተኛ አዳሪዋ አትሻልም? እሷስ ኑሮዋን ለመደገፍ ነው። ለማንኛውም የወሰድካትን ገንዘብ አንድ ብር ሳታስቀር ትመልሳታለህ። አሁንም ምን እያወራሁ እንደሆነ አላውቅም ልትለኝ ነው? የቀጠርኩት ሰላይ ያነሳህን ፎቶ ላሳይህ።
እንዴ ጭራሽ ሰላይም ቀጥረሽብኛል።
እና ገንዘቤ ልበላ? ለመሆኑ ያንንን ቤት የተከራየህላት አንተ ነበርክ አይደል? ለነገሩ ሰላይ ሁሉንም ነግረውልኛል፣ ቤት እንደተከራየህላትም ጭምር።
ኧረ እኔ አይደለሁም ሽማግሌውን የተከራየላት።
ስለዚህ የኔንም የእሷንም ከሽማግሌው የምትቀበለውን ገንዘብ ስትበላን የኖርከው።
እሺ ቆይ አሁን ምንድን ነው የምትፈልጊው?
አስቀድሜ እንደነገርኩህ አንድ ብር እንኳን ሳትጎድል ገንዘቤን ይዘህ እንድትመጣ።
እንዴ ሳትስመኝ ነው እንዴ የምትቀመጠው? ቆይ ምን ሆነሃል?
ያልሆንኩትን ብትጠይቅኝ አይሻልም?
መጀመሪያ የሆንከውን ማወቅ አይቀድም? ቆይ ምን አጠፋው ደግሞ?
በአሁኑስ ይቅርታ የሚያስፈልገኝ እኔ ነኝ።
አንተ ምን አደረግክ?
ማርቲ፣ እስከ ዛሬ እርስ በርስ ስንወሻሽ ነው የኖርነው። በእርግጥ አንቺ በመጨረሻ ሰዓትም ቢሆን ኃጢአትሽን ተናዘሻል።
አልገባኝም። እኔም ኃጢአት አለብኝ እያልከኝ ነው?
ኃጢአት ቢሉሽ ኃጢአት ነው፣ ለዛውም ትልቅ ኃጢአት ውሸት ነው የኔ እናት።
ምን?
በእርግጥ እንዳንቺ እናቴ ምናምን ብዬ ባላስተዋውቅሽም በቃ አላ እኔም በቃ የማጫውታት አንድ sugar mommy አለች።
ምን? ስለዚህ በመሀላችን ጥቅም ነው እንጂ ፍቅር የለም ነበር ማለት ነው።
ማርቲ ምን ሆነሻል? ያንቺን አላቅም። እኔ ግን በጣም ከልብ ያፈቅርሻለሁ።
ውሸታም ነሽ፣ ውሸታም።
አንቺስ እንዴ? አንቺስ ቅዱስ ነሽ? እኔ ለፍቅር ስል ሁሉም ነገር ይቅር ብያለሁ። ምን አለ አንቺስ ይቅር ብትይኝ።
አሁን ለምን ነገርከኝ?
በቃ ትላንትና ከዚህ ፓካውቴንና ሱሬን ምናምን ይዤ ስወጣ የቀጠረችው ሰላይ ያለ መሰለኝ፣ እሱ አይቶ ነግሯታል። ምን መንገር ብቻ በፎቶ ጭምር እኮ ነው የሰጣት። ደግሞ ስለ አንቺ ሁሉንም ነገር አውቃለች።
ስለ እኔ ደግሞ ምንድን ነው ያወቀችው?
ሰላዩ እኔን ሲሰልይ በዛውም እዚህ ቤት ስለሚመላለሰው sugar daddy ሽ አውቃለች።
ምን? ስለዚህ ሁሉም ነገር አብቅቶለታል ማለት ነው?
ያው ምናልባት ገንዘብ ከሰጠናት ላበጠብጠን ትችላለች።
የምን ገንዘብ?
እስካሁን ለእኔ የሰጠችኝን ገንዘብ አንድ በአንድ እንድመልስላት ትፈልጋለች።
ምን? ይሄ ደግሞ ምን ማለት ነው? ቆይ በደረሰኝ ነበር እንዴት ትሰጠኝ ነበረው?
ያው በአጭሩ በቃ ገንዘብ ፈልጋ ነው።
እና ስጣታ። መቼም እኔ እንድሰጣት እየጠየከኝ አይደለም አይደል?
አቦ እኔ ጋ ምንም ገንዘብ የለም።
እስከ ዛሬ ከኔም ከሷም እየቀፈልክ ያገኘውስ ገንዘብ ነው ወይስ ሌላም ሶስተኛ ሴት አለች?
እሺ ቢያንስ ግማሹን ፈልጊ።
ታውቃለህ፣ አንተ በማፍቀሬ ትልቅ ስህተት እየሰራው እንደሆነ ይሰማኛል።
እባክሽ የኔ ፍቅር፣ ከፈለገ ሁሉም ነገር ሊቀር ይችላል፣ ግን በቃ በዚህ ሰዓት ልለይ ነው ምናምን እንዳትይኝ አደራሽን።
አቤት ማለበል።
አንቺ ነሽ የፍቅረኛዬን ልብ አቅልጠሽ ገንዘቡን የበላሽው? ይቅርታ፣ ፍቅረኛ የምትለውን ቁረጫት። ያ እርኩስ ደመኛዬ እንጂ በፍጹም ፍቅረኛ ሊሆን አይችልም።
አልገባኝም። ቆይ አንቺስ ማን ሆነሽ ነው እሱን የምትወቅሽው? አንቺስ ባልሽን ቤት አስቀምጠሽ አይደል እኔ ከማንም ጎረምሳ ጋር የምትጋደሚ?
ስለዚህ ሁለታችንም ረክሰናል ማለት ነው። ለመሆኑ ማን እንደሆንኩ ያወቃችሁ አይመስለኝም።
ምን ገንዘብ ከሆነ ይሰጥሻል።
ከነ ሞራል ካሳዬ 2 ሚሊዮን ብር ነው የምፈልገው።
ምን ሚሊዮን ብር?
ያው ባንከሩ አንቺ እንደሆንሽ ስለገመትኩ ነው።
2 ሚሊዮን ብር እና ያን ያህል ገንዘብ ወስዷል እያልሽኝ ነው?
እሱማ ያው ሩብ ያህል ቢወስድ ነው የቀረው። ያው እንደነገርኩሽ የሞራል ካሳዬ ነው።
አብደሻል እንዴ? ቆይ ይሄን ያህል ገንዘብ ከየት ነው የምናመጣው?
ፍቅረኛዬ ለምትይው ሰው አይደለ ይሄን ያክል መስዋዕትነት እየከፈልሽ ያለሽው? ስለዚህ ደውይና ጠይቂው። ለማንኛውም 3 ቀን ብቻ ሰጥቼሻለሁ። በ3 ቀን ውስጥ ብሬን እፈልጋለሁ።
እኔ አሁንስ ላብድ ነው። ማን ነው? ብሩክ ምን ሆነ ነው? ማን ነው እንደዚህ ያደረገ?
አላስተረፉኝም እኮ በእናትሽ። ለነገሩ ይበልኝ፣ እኔ ነኝ ጥፋተኛ። ከዛች ጉጭማ ከሆነች አሮጊት ጋር ተኝቼ ምን አለ ያኔ ስተኛ እንደው ወገቤን ቁርጥ ባረገው።
እሷ ነች እንደዚህ ያደረገች?
በ3 ቀን ውስጥ 2 ሚሊዮን ብሬን እፈልጋለሁ አላለችም? ቆይ ከየት ይመጣል
እንዴ? ቆይ ህግ የለም እንዴ?
እሱን ሳልሞክረው የቀረው መስሎሽ ነው? የሆነች ምን አይነት መንፈስ የሆነች ሴትዮ እንደሆነች ሁሉም ቦታ ሰው አላት።
እሷ ይሄን ያህል ማን ናት?
ምን አውቄ እኔ ወድ እስከ ዛሬ ሳላቅ አይደል እንዴ ማንነቷን ሳላቅ ከእሷ ጋር ስጋደም የከረምኩት።
እንዴ ግን እኮ የጠየቀችው ገንዘብ በጣም ብዙ ነው።
ግን እኮ የኔ ውድ ካሰብንበት ማግኘት አያቅተንም።
ያማሃል እንዴ? እንዴት ነው የፈለገ ነገር ብናስብ ያን ያህል ገንዘብ የምናገኘው?
ከ sugar daddy ሽ።
ምን?
ለምን አብረሽው አተኝም? ማለት በቃ አለ አብረሽው ተኝና በድብቅ ቪዲዮ ቀርጸን ለምን አናስፈራረው?
እየቀለድክ ነው አይደል?
እቅድ አለኝ።
ስለምን እቅድ ነው ደግሞ የምታወራው?
ለሰውየው እኔ ራሴ ቤትሽ ገብቼ በድብቅ ቪዲዮ እንደቀረጽኩ ነግረዋለሁ።
ምን? አልገባኝም።
እንዴት ነው የማይገባሽ ማርታ? አንቺ እኮ በጣም የምወድሽ ፍቅረኛዬ ነሽ። ድንገት ከእሱ ጋር የፍቅር ግንኙነት እንዳለሽ እና ቤት እንደተከራየልሽ ጭምር አወቅኩኝ። ከዛ ደውዬ ገንዘብ ካላመጣ ቪዲዮን social media ላይ ነው የምለቀው ብዬ አስፈራረዋለሁ። ከዛ ገንዘቡን እንቀበላለን። አለቀ።
እኔ እንጃ ይሄ ነገር የሚሆን አይመስለኝም።
የኔ ውድ፣ ሌላም እኮ ተጨማሪ ገንዘብ ማግኘት እንችላለን። እንደውም 1 ሚሊዮን ብር ጨምረን 3 ሚሊዮን ብር ለምን አንጠይቀው? ሰውየው እኮ ገንዘቡን መጣ ያጣ ቱጃር ሀብታም ነው።
ምን ማድረግ እንዳለብኝ ራሱ ግራ ገብቶኛል።
ይገባኛል የኔ ውድ፣ ነገሩ በጣም ከባድ ነው። ግን ደግሞ ጊዜ ሰጥተሽ አስቢበት። ማለት አንዳችንም መምረጥ አለብሽ።
እንዳትጨርሰው።
ታውቂያለሽ፣ በጣም ነው የማፈቅርሽ። ከራሴ በላይ እንደምወድሽ ታውቂያለሽ።
በቃ ምንም ነገር ማሰብ አያስፈልግም። ሁሉንም ነገር እናደርገዋለን።
የኔ ውድ፣ የምርሽን ይሄ ነገር ይሳካ እንጂ የኔ ፍቅር ውለታሽን መቼም ቢሆን አልረሳውም። መቼም።
በቃ አንተ የልብህን ካደረስክ በኋላ ትተኸኝ መሄድ ነው ስራ።
ሁሉን ነገር አስተካክለዋለሁ። ታገሽኝ አልኩሽ እኮ።
የቤት ኪራዩን ለአንድ ወር ብቻ ነው እንደ የከፈልከው?
ለምን ጠየቅሽ?
ብጠይቅህ ምን ችግር አለው?
አይ፣ የአንቺ ስራ እኔን እያስደሰቱ በምቾት መኖር ነው ብዬ ነው።
አየህ አይደል፣ ለአንተ የሚታይ ጊዜ ደስታ ብቻ ነው።
ኧረ ያንቺን ምቾት ያሳስበኛል። ያው እንደተለመደው አካውንትሽ ላይ የሆነች ነገር ጣል አድርጌልሻለሁ። ስራ ስላለብኝ እንጂ እዚሁ ከአንቺ ጋር አብሬ ብውል ምንኛ ደስ ባለኝ። በይ ደህና ሁኚልኝ የኔ ጣፋጭ።
አሁን ቪዲዮ እጃችን ገብቷል። ስለዚህ ለባለቤትሽ ይደወልለት።
ደውልለትና loud አድርገው እስኪ ሲርበተበት ልስማው።
እሺ የኔ ፍቅር ታዛዥ ነው።
አንቺ ማርታ ነይ ውጪ ብዬሻለሁ። ነይ ውጪ፣ ክፈቺው ብዬሻለሁ። አንሺው ብዬሻለሁ። አንቺ ማትረቢ አንሺው። Hello።
Hello፣ የኔ ፍቅር።
አንቺ አፈር አባሽ ብይና ስለምንድን ነው የኔ ፍቅር ብለሽ የምታወሪው? አንቺ ነሽ አይደለ ለዛ ውርጋጥ ቪዲዮን ቀርጸሽ የሰጠሽው? ቆይ ምን አስበሽ ነው? ተናገሪ እንጂ ምን አባሽ ይዘጋሻል?
ትሰማኛለህ? አንተ የፈለግከውን ነገር ልታስብ ትችላለህ። ብሩክ የድሮ ፍቅረኛዬ ነበር። ደግሞ እንዴት እዛ ቤት እንዳገኘኝ አላውቅም። እዛ ቤት ገብቶ ራሱ ቪዲዮውን እንዴት እንደቀረጸው አላውቅም። ለእኔም ልክ እንዳንተ ነው ቪዲዮውን ሳየው ያስደነገጠኝ።
ቆይ ቪዲዮ ለእኔ እንደላከልኝ በምን አወቅሽ?
ቪዲዮውን ካላከልህ ታዲያ ለምን እንደዚህ ተበሳጨ? ለማንኛውም አንተ የፈለግከውን ነገር ማድረግ ትችላለህ። ግን እኔ የምልህ ይሄ ቪዲዮ ማህበራዊ ሚዲያ ላይ ተለቆ ጉዳችን ከሚዘረገፍ ራሳችንን እንጠብቅ ብዬ ነው።
Hello hello፣ እሺ አናግርኝ እንጂ ለምን ይዘጋሻል? Hello፣ ሁላችሁም የተረገማችሁ ናችሁ። ቆይ ዋጋሽን የምሰጥሽ።
ዛሬ ባሌ ደህና አይደለም መሰለኝ።
ቆይ እዚህ ነገር ውስጥ የአንቺ እጅ እንደሌለበት በምን ማረጋገጥ ይችላል?
ችግር አለ?
የማንም አራሙቻ መቀለጃ ሆኜ ልቀር? ቆይ ማናት ደግሞ ያቺ ሰራተኛው የት ሄደች?
ስራ ለቃለች።
ምን?
ዛሬ ጠዋት እኮ ነው ድንገት ካልሄድኩኝ ብላ ወጣች። ምን ነው ችግር አለ?
ምን ሰላም አለ? እናንተ ሴቶች እያላችሁ ደግሞ የምን ሰላም ነው?
ገና ምን አይተህ ቀንድ ብቻ አይደለም ጭራም ታበቅላለህ።
ደወሉ። ስልክህን እየጠበቅኩ ነበር። አታስብ፣ አንተ ተንኮል ካላሰብክ በስተቀር ከዚህ በኋላ አንተን የምጎዳበት ምንም አይነት ምክንያት የለኝም። ስለዚህ ሁሉንም ነገር ዛሬውኑ ብንጨርስ መልካም ነው ባይ ነኝ። ስልክህን እጠብቃለሁ።
አንሳው አንሳው ብሩክ። አንሳው አንሳው አንሳው።
ሁሉንም ነገር ጨርሰናል። 3 ሚሊዮን ብር እጃችን ገብቷል።
ብራቮ የኔ ጀግና። መልካም። አሁን ደግሞ እኔ ጋር ባለው ቪዲዮ ፍርድ ቤት እገትረዋለሁ።
ያው ባልሽ ቪዲዮን አንቆ ካልተቀበለሽ?
ምን ምንድን ነው የምታወራው?
አንቺም እኮ ወንጀለኛ ነሽ። ማን ማንን ይከሳል?
ብሩክ እየቀለድክ ነው አይደል?
ለባልሽ ሁሉንም ነገር ነግሬዋለሁ።
አታደርገውም ብሩክ።
ለማንኛውም ይህን የመሰለ እቅድ አቅደሽ ሚሊዮነር ስላደረግሽኝ አመሰግንሻለሁ። በነገራችን ላይ በጣም ከምወዳት ልጅ ጋር ሆኜ ነው እያወራሁሽ ያለሁት። ማርታ ትባላለች።
ምን? ማርታ?
አይገርምም? ይሄ ፍቅር የሚሉት ጉድ እንዴት እንደሚይዝሽ አይታወቅም። ባይገርምሽ ማርታን አጥምዳት ብለሽ ስልኪ ነበር መጀመሪያ እንዳየሁት ከእሷ ፍቅር የያዘኝ። እቅድሽንም ዘግይቼ ነበር የነገርኳት። ቢሆንም አሁን የጨዋታው አሸናፊ እኛ ነን።
እገልሃለሁ፣ አንተ የማትረባ እገልሃለሁ።
ከዚህ በኋላ ስታገኝኝ አይደል ያለ እድሜያችሁ ዝቅ ብላችሁ በእኛ በወጣቶች ለምትቀልዱ ለእናንተ ለእድሜ ዘልዛሎች ጥሩ መቀጣጫ ይሆናል። ለማንኛውም ቻው ቻው የኔ አሮጊት፣ bye bye።
Hello hello hello፣ እገልሃለሁ አንተ የማትረባ፣ አልለቅህም።
አንቺ እርጉም፣ ለካ እስከ ዛሬ አንቺ ነበር ስትጫወችብኝ የነበረው። በይ አሁን ቪዲዮን አምጪ። የት ነው ያደረግሽው? አምጪ። ሌላ የደበቅሽው እንደሌለ በምን ማወቅ እችላለሁ?
የለም።
ተናገሪ። አምጪ።
ይኸውልሽ እንደ ሌላ ጊዜ አንቄ ዝም የምልሽ እንዳይመስልሽ እ? ይህቺ ማትረቢ